ቤተ ክህነት ጽሕፈት ቤት የተለያዩ መምሪያ ኃላፊዎችና ሊቃውንት፣ የየአድባራቱ አስተዳዳሪዎች፣ በዚህ በአባታችን በቀሲስ ጌጡ የኋላሸት ባለቤት በእናታችን በወይዘሮ ውበቴ ደምለው ነፍሰ አመት አጸደ ማርያም እረፍት ምክንያት በዚህ የተገኛችሁ ልጆቻቸው፣ ቤተሰቦቻቸው እንዲሁም ወዳጅ ዘመዶች ሁላችሁም እንደምን አረፈዳችሁ? አሜን። ልዑለ ባሕርይ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ጸሎተ ፍትሐቱ ተጠናቋል። አጫጭር መርሃ ግብሮች ይኖሩናል። የሕይወት ታሪክ ቀሲስ ዶክተር ሙሉጌታ ስዩም ያነቡልንና ከእርሳቸው በማስከተል ልጃቸው ዲያቆን ያሬድ ጌጡን አንድ መልእክት አድምጠን በዚህ በሀዘኑ ምክንያት የተገኙ የጽርሐ ጽዮን አንድነት ኑሮ ማህበር አባላትና የተምሮ ማስተማር ሰንበት ትምህርት ቤት አባላት በጋራ መዝሙር ዘምረውልን፣ ማህበር መዝሙር ዘምረውልን ከብፁዓን አባቶች አጭር ትምህርትና ምዕዳን አግኝተን በጸሎት መርሃ ግብራችን እናጠናቀቃለን። አሁን በቀጥታ የሕይወት ታሪካቸውን እንሰማለን። ቀሲስ ዶክተር ሙሉጌታ ስዩም ያነቡልናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የወይዘሮ ውበቴ ደምለው አጭር የሕይወት ታሪክ። ወይዘሮ ውበቴ ደምለው ስመ ክርስትናቸው አጸደ ማርያም ከአቶ ደምለው ደሴና ከወይዘሮ ጸጋነሽ ቸኮለ በቀድሞ አጠራር በሰሜንና በጌምድር ጎንደር ጠቅላይ ግዛት በሰሜን አውራጃ ልዩ ስሙ ደባርቅ ኪዳነ ምሕረት ተብሎ ከሚጠራው ሰበካና ቀበሌ ታኅሳስ 3 ቀን 1941 ዓመተ ምህረት ተወለዱ። በሀገሬው ባህል መሰረት በወላጆቻቸው ፈቃድ በ12 ዓመት ዕድሜያቸው ከሕግ ባለቤታቸው ጋር በቃል ኪዳን ጋብቻ መሰረቱ። ለአቅመ ሔዋን እስኪደርሱ ከቤተሰብ ጋር በመቆየት አድገዋል። ጎጆ መስርተው መኖር ከጀመሩበት ጊዜ ጀምሮ መጀመሪያ ባለቤታቸው በከባድ በሽታ ተመተው ለ2 ዓመት ሲሰቃዩ አብረው በመሰቃየት፣ ሁለተኛም ባለቤታቸው ተምሬ አድጋለሁ፣ ሰርቼ አገኛለሁ ብለው የተማመኑበት ተስፋቸው በደረሰባቸው በሽታ ተሰናክሎ ሲቀርና ኑሯቸው በተጎሳቆለ ሕይወት ሲመራ ተማረው ሌላ የሕይወት አማራጭ ሳይፈልጉ፣ ሶስተኛም ባለቤታቸው ዳኝነት የጎደለበትን፣ ድሃ የተበደለበትን፣ ፍትሕ የታጣበትን ስርዓት በተለያዩ ዘመናት በመንፈሳዊ ተጋድሎ ሲዋደቁ በሂደቱ ለሚደርሰው ቤተሰብን ያጠቃለለ የእስራት፣ የስጋት፣ የድህነት አደጋ ሳይበገሩ የቤተሰቡን ሙሉ ኃላፊነት ለብቻቸው ተሸክመው ስደታቸውን ተሰደው መከራቸውን ተጋርተው እስከ ዕለተ ሞታቸው ድረስ በጽናት ኖረዋል። በዚህም ብቻ ሳይበቃ ከወላጆቻቸውና ከዘመዶቻቸው እጅግ በጣም ርቀው ከጎንደር ወደ ባሌ ጎባ በስራ ምክንያት ከመኖራቸው ጋር የዘመን ናፍቆት እያሰቃያቸው በኖሩበት ረጅም ዓመታት ልጆቻቸው በስጋዊም ሆነ በመንፈሳዊው እንዲጠነክሩ ከአቅማቸው በላይ እስከሚሆን ድረስ የሚችሉትን ከማድረግ ወደኋላ የማይሉ ደግ እናት ነበሩ። እኚህ ታላቅ እናት ጠቢቡ ሰለሞን በመጽሐፈ ምሳሌ ምዕራፍ 31 ከቁጥር 10 ጀምሮ ልባም ሴትን ማን ሊያገኛት ይችላል? ዋጋዋ ከዕንቁ እጅግ ይበልጣል፣ የባሏም ልብ ይታመንባታል። ዕድሜዋን ሙሉ ከመልካም ነገር በቀር ክፉ አታደርግምና ገና ሌሊት ሳለ ተነስታ ለቤተሰቦቿ የሚገባቸውን ታደርጋለች። ወገቧን በኃይል ትታጠቃለች፣ ክንዷንም ታበረታለች። በዚህም ሁሉ ብርታትና ከበሬታ ልብሷ ነው። የርኅራኄ ሕግ በመላሷ አለ። የሀኬትን የስንፍናን እንጀራ አትበላም። ልጆቿ ይነሳሉ፣ የእኛ እናት እኮ እያሉ ምስጋናዋን ይናገራሉ። ባሏ ደግሞ እንዲህ ብሎ ያመሰግናታል። መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ። ውበት ሐሰት ነው፣ ደምግባትም ከንቱ ነው። እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናለች ብሎ የተቃኘውን ያለምንም ማጋነን በሕይወታቸው ሙሉ የተገበሩ እናት ነበሩ። ወይዘሮ ውበቴ በዚህ ምድር በነበሩበት ዘመን ሁሉ እጅግ ታጋሽ፣ ትሁት፣ ሰላማዊ፣ ከፍተኛ የሆነ የሰው መውደድ ያላቸው ነበሩ። ከምንም በላይ ደግሞ የእግዚአብሔር ቃል እንደሚያዘው በጾምና በጸሎት የሚተጉ፣ ቤተ ክርስቲያንን የሚያዘወትሩ፣ ከስጋው ደግሞ የማይለዩ ነበሩ። ወይዘሮ ውበቴ ደምለው ከሕግ ባለቤታቸው ከመላከ ሕይወት ጌጡ የኋላሸት ዘጠኝ ልጆች ወልደው ለቁም ነገር አብቅተዋል። አራት የልጅ ልጆችም አፍርተዋል። ወይዘሮ ውበቴ ለ3 ሳምንታት ያህል ስቶክሆልም ስዊድን በሚገኘው ሆስፒታል ሲታከሙ ቆይተው በተወለዱ በ67 ዓመታቸው ታኅሳስ 23 ቀን 2008 ከማለዳው 3 ሰዓት ላይ ሲያስታምሟቸው በሰነበቱት ቤተሰቦቻቸው ተከበው ከዚህ ዓለም በሞት ተለይተዋል። ቤተሰቦቻቸው በእርሳቸው ሞት ጥልቅ ሐዘን የተሰማቸው ቢሆንም ወይዘሮ ውበቴ በምድር ላይ ለነበራቸው የተቀደሰ ሕይወት ለአምላክ ምስጋናቸውን በክርስትናዊ ትሕትና ያቀርባሉ። ለሁላችንም የሚያጽናና መንፈስ ቅዱስ ይላክልን። በዚህ ፈታኝ ወቅት የተራዱትን በሀገር ውስጥም ሆነ በውጭ ያሉ ወገኖችን እግዚአብሔር ይስጥልን፣ እግዚአብሔር ይባርካቸው እንላለን። ስብሐት ለእግዚአብሔር።